ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ እንዴት ናችሁ? ደህና ናችሁ? እኔ እግዚአብሔር ይመስገን ደህና ነኝ። ዛሬም በአዲስ ቪዲዮ ተመልሼ መጥቻለሁ። የዛሬ ቪዲዮ እንግዲህ ትላንትና ወደ ምሽት አካባቢ ያዙኝ ልቀቁኝ፣ እግሬ ተቆረጠ፣ ተፈለጥኩኝ የምትል አንድ እህታችን ወጥታ ነበር እና እያየው ነበረ። ግን ነገሩን በሁለት angle ያዩ ሰዎች አሉና ከዛም በፊት ግን ቲክቶኳ ላይ ገብተን ብናይ የተሻለ ነው ብዬ እነግራችኋለሁ። አሁን ስለ እሷ ያለውን እውነታውን አሳውቃችኋለሁ። እስከ መጨረሻ ድረስ አብራችሁኝ እንድትሆኑ በአክብሮት እጋብዛችኋለሁ። ለመጀመሪያ ጊዜ ቪዲዮን የምታዩ ከሆነ subscribe በማድረግ የደውል ምልክቷን ይጫኑ። አዳዲስ የምሰራቸው ስራዎች ቀጥታ ወደ እናንተ ይደርሳሉ ማለት ደግሞ share፣ like አድርጉ። Comment ያላችሁን ሀሳብ አስተያየት አስፍሩልኝ፣ በነፃነት እመልስላችኋለሁ ማለት ነው። እንግዲህ የዛሬው ቪዲዮ ብዙ ጊዜ በ social media ሴቶች ተበላን፣ አፈቀርኩ፣ ተቆረጥኩ፣ ያዙኝ፣ ልቀቁኝ፣ ቅበሩኝ፣ አድኑኝ፣ ውይ መለየት አለች አረብ ሴትዮ፣ መለየት መናቅ ትላለች ሰውየውን ማለት ነው። እውነት ስልችት ነው የምለው፣ በቃ ስልችት እንዴ! በቃ famous ለመሆን እኮ ስንት መንገዶች አሉ፣ ስንት መንገዶች። እኔ እንጃ በጣም ነው የገረመችኝ። የእሷ ደግሞ የሚገርም ነው። At least ማለት ነው የሆነ ነገር ለመታወቅ ወይ የሆነ ነገር ለመስራት ካሰብን ከዛም በፊት የሰራናቸው ስራዎቻችን ማለት የሆነ በሰዎች አይምሮ ምንን ይፈጥራሉ የሚለው ነገር ማሰብ መቻል አለብን። እና ምን ልላችሁ ፈልጌ ነው፣ ብትችሉ ቪዲዮን እስከ መጨረሻ አይታችሁ comment ጻፉ። ዝም ብላችሁ ርዕስ በማየት comment አትጻፉ። ምክንያቱም ይዤ የመጣሁትን ሀሳብ ትረዱኝ ስለምፈልግ ነው ማለት ነው። እና እህታችን ከዚህም በፊት ዘርን ከዘር በቲክቶክ ስታባላ ነበር። ለምሳሌ አማራዎች subscribe አድርጉኝ፣ አማራዎች follow አድርጉኝ፣ ኦሮሞ ጋላዎች ደግሞ እንደዚህ እያደረጉ በዚህ እየወጡ በዚህ እየገቡ ነው ብላ መጀመሪያ ቲክቶኳ ላይ ጀምራለች። አያችሁ፣ ገና በመዳም ቤት ተቀምጣ ገና ስለ ቲክቶክ or ስለ ዩቱብ ምንም ሳይገባት ሰውን ከሰው ለማጋጨት፣ ዘርን ከዘር ለማጋጨት step ኦችን ጀምራለች already ማለት ነው። ከዛ ትመጣና ደግሞ በምን መታወቅ ትፈልጋለች? እንዳትወረወር ነፍሷ ይጠፋል። አያችሁ፣ ሌላ ነገር እንዳታደርግ ደግሞ ተነቃ። አንዴ ያችኛዋ ከንፈሬን ተሰራው፣ ምኔን ተሰራው፣ ምኔን ተሰራው ብላ ወጥታ እንደዛ ሚዲያው በሙሉ በቃ ሴቶች እናንተ ምንድናችሁ? ፈጣሪ በሰጣችሁ ውበት ላይ ሰጥም ተሞለጭ ደህና አድርጋ አስሞለጨችን። ግን የማደንቃት part አለች ነው ከንፈሬን ተሰራች ያለችው ቲጂን ማለት ነው። ቲጂን ለምንድን ነው ያደነኳት? ማንንም ሰው አልነካችም፣ በራሷ ነው፣ በራሷ ማለት ነው። ግን ሌሎች ወይ መዳም ላይ ወይ ወንዱ ላይ ወይ የሆነ ነገር ላይ እናያይዛለን። አሁን እቺ ልጅ ራሷን በራስ ነው ያደረገችው። ግን ያው እኔ እንዲሆንኩ አለች እንጂ ድረሱልኝ አላለች፣ መዳሜ እንዳደረገችኝ አላለች፣ ዶክተር እንዳደረገችኝ አላለች። ግን እዚህ ጋር መታ በጣም መልካም መዳሞች እንዳሉ ሁሉ መጥፎችም አሉ። እዚህ ጋር ትመጣና መዳሜ ዛሬ እንደዚህ ስንሰራ ልብስ ስንተኩስ ነበረ፣ ከዛ ልብሱ በዚህ ወጣ በዚህ ወረደ፣ ከዛም በኋላ ብርጭቆ ወረወረችብኝ። Okay፣ እውነት ነው ብለን እዚህ ጋር እንውሰድ። ብርጭቆ ከወረወረችብሽ ሐኪም ቤት ሄድኩ አልሽ፣ እሰየው። ሐኪም ቤት ከሄድሽ እንዴት ነው ከነደም የሚመልሱሽ? ለምንድን ነው ከነደም የሚመለሱት? ምን አይነት ሐኪም ቤት ነው የሄድሽው? ወይስ እኛ እንድናየው ነው እንድታይልሽ ጠብ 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 እያደረጉ አስቀመጡልሽ? ሰዎችን እንዴት ነው የምናስበው? ማለት ምናልባት እኔ የማይበት አይን ወይ ደግሞ የማይበት ሁሉም ሰዎች ያሉ ብለን ማሰብ ይሄ ስህተት ነው። እኔ እዚህ ጋር ቪዲዮ ስሰራ በራሴ በምሰራው ስራዎች ትክክል ነኝ ወይም ደግሞ ሌላ ሰው ማንንም እያስቀየምኩ አይደለም ብዬ ነው የማስበው every time ስሰራ። ግን አንዳንድ ሰዎች በምሰራ ስራዎቼ አይደሰቱም። ገባችሁ? ማንንም ሰው አልተሳደብኩ፣ ማንንም ሰው አልነካው፣ ራሴን የማስንቅ ነገር አልሰራው፣ ግን አልተመቻቸውም። ምክንያቱም ሰው እንደ መልኩ አስተሳሰቡም ይለያያል። ከኔ የምጠበቀው ግን አንድ ነገር ነው። ያለፈ ከመጠን ያለፈ እንዲሁም ደግሞ ከኔ የማይጠበቀውን ያለ መስራት ራሴን እቆጥባለሁ። ከዛ በተረፈ ግን ሰዎችን አስደስታለሁ ብዬ በየትኛውም አጋጣሚ አስቤም አላቅም፣ አላስብም፣ ከማክበር ውጭ ማለት ነው። እና እዛ ጋር አንቺ ስትጃጃይ ሁሉም ሰው እንዳንቺ ይጃጃላል ብለሽ አስበሽ ከሆነ ይሄ fair አይደለም፣ ትክክል አይደለሽም በጭራሽ ማለት ነው። እና ድረሱልኝ ምናምን ምናምን ላልሽው እባካችሁን የሆነ በቃ በምንሰራው ስራ ሌሎች ይሰደባሉ ወይ፣ ሌሎችን አስነካለሁ ወይ፣ ሌሎች ምን ይሆናሉ ብለን ማሰብ መቻል አለብን። እዛ ጋር መዳምሽ የኔ መልካም ትሆናለች፣ አንቺ ግን ሌላ ስም ሰጠሻት። በመቀጠል ደግሞ እንደዚህ አይነት መሰል ብር ተበላው፣ ተቆረጥኩ፣ ተፈለጥኩ የምትሉ አላችሁ። ለምሳሌ ትላንትና ቆንጆ በለቀቀችው ቪዲዮ ላይ ትክክል አይደለችም ልጅቷ። ሲጀምር አልተበላችም። ስቀጥል ደግሞ የተበላ ሰው እንደዚህ አይደለም። ስላለፈ ታሪክ ዛሬ ማልቀስ ምን አመጣው? እንግዲህ እሱ ትዳር መስርቶ ልጅ ወልዶ ዛሬ ላይ 10,000 ብሩ እንድመለስላት ነው የምታለቅሰው። Understand እንኳን ማድረግ እስኪያቅተን ድረስ ማለት ነው ስለምን እንደምታወራ እየተንፈቀፈቀች። ያ አይደለም። ያ ማለት እዚህ ጋር ሴቶች ብር ይበላሉ፣ ሴቶች እንዲህ ናቸው፣ ሴቶች እንዲህ ናቸው፣ ሴቶች ተወረወሩ፣ እንደነዚህ አይነት ስሞች እንዲስፋፉ እድል እየሰጣን ነው። እንደነዚህ አይነት በቃ ሴቶችን የሚያሰድቡ፣ ሴቶችን ዝቅ የሚያደርጉ ነገሮች በስፋት የተቸገረ ሰው እንዳይረዳ መንገድ እየከፈትን እንደሆነ ይገባናል። ሳንቸገር ተቸገርን እያልን ነገ የተቸገረውንም ደግሞ እያየን እናልፋለን። ምክንያቱም እዚህ ጋር ውሸት እየበዛ ስለሆነ ማለት ነው። እና እባካችሁን አንዳንድ ጊዜ ቆም ብለን ብናስብ የተሻለ ነው። ማለት በህይወታችን ሁሉም ነገር የሚሆነው ፈጣሪ ያለ ነገር ብቻ ነው የሚሆነው። ስለፈለግን ስለተመኘን ምንም የሚሆን ነገር የለም። ይገባኛል ለምን እንደዛ አይነት ነገር እንዳሰብሽና በሶፍት ጠቅለል አድርገሽ እግርሽን በስነ ስርዓት ዘርግተሽ ከካሜራ ጀርባ ሆነሽ at least ሐኪም ቤት ስትሄጂ ሐኪም ቤት እየሄድኩ ነው የምል እንኳን ወይ ደግሞ እውነትም ያ ነገር ደርሶብሽ ከሆነ የተሰበረ ስባሪ ብርጭቆ ወይ ደግሞ እዛው ሐኪም ቤት ከመሄድሽ በፊት ከሐኪም ቤት መልስ በሶፍት ተጠቅልሎ እንዴት ነው የምንታየው? ግን እንዴት ነው የምንታየው ሚዲያ የምንጠቀም ሰዎች? እና እባካችሁን በዚህ አይነት በጣም የተጎዱ ሰዎችን ሰዎች እንዳይደርሱላቸው እያደረግን እንደሆነ ልንገነዘብ ይገባል። ለምሳሌ ስለ ቤሩት ትንሽ ልንገራችሁና ቤሩት ላይ በጣም የተቸገሩ፣ በጣም የሰውን እርዳታ የሚያስፈልጋቸው ሰዎች አሉ። ነገር ግን የዛኑን ያክል ደግሞ ጥቂቶቹ በጣም ቀበጥና over የሆነ ነገር የሚያሳዩ አሉ። በእነሱ የተነሳ ለምሳሌ ቤሩት ውስጥ የኬሊት እንዲሆነች የኬሊት እንዲሆነች ከተባለ ከወሬ የዘለለ ምንም ነገር አይደረግላትም። ከወሬ የዘለለ ማለት ነው። የት ነው የምትኖረው? ቀድሞ የሚጠይቁት ቤሩት። ውይ ተዋት፣ የቤሩት ሴቶች እንደዚህ ነው የሚባለው። ግን መልካሞች አሉ። ለምንድን ነው መልካሞቹ የተሸፈኑት? መጥፎዎቹ ጎልቶ ስለወጡ ማለት ነው። ለዛ አሁን ውሸትም ጎልቶ ከወጣ እውነት ይደብቀዋል፣ እውነትን ይሸፍነዋል። ለዛ ለተቸገሩት የሚደርሱ ሰዎች በጣም ጥቂቶች ይሆናሉ። እና ተቸገርን ካል በትክክል መረጃውን አስይዘን at least ስትቆረጭ ከብርጭቆ ጋር ቪዲዮ መቅረጽ ቢያቅትሽ ፎቶ፣ ካልሆነ ደግሞ ሐኪም ቤት ሄደሽ even እንትን ስትይ እኔ በአንቺ ቦታ ብሆን የሐኪም ቤት በር እንኳን ፎቶ አነሳለሁ። ምንም ያክል ነገሮች ባይመቻቹልኝ። እና አላየንም እንግዲህ እንደዚህ ከነደም የሚመልስ ሐኪም ቤት አላየንም። ለዛሬ አልተሳካልሽም፣ በእኔ እይታ አልተሳካልሽም። በሌላ ደግሞ እንግዲህ ምን ይዘሽ እንደምትመጪ ባናቅም ወይ መስኮት ላይ ተውጪና ምናምን ተስተካክለሽ ልወርወር አልወርወር በምሎ no no እንዳትወረወሪ በምሎ comment ከሰበሰብሽ አላቅም፣ ግን እንደዛ ባታደርጊ የተሻለ ነው። በዛው በጀመርሽው ጨርሺ። ዘርን ከዘር ሃይማኖትን ከሃይማኖት በጣም የሚያስጠላ ስራዎችን አይቻለሁ ቲክቶክ ላይ የምትሰሪውን እና ካዋጣሽ እሰየው፣ ካላዋጣሽ አንቺ ነሽ የምታውቂው ማለት ነው። ይሄን ነው ለማለት የፈለግኩት። ውድ የተከበራችሁ የቻናል ተከታታዮች፣ እንግዲህ እንደነዚህና እነዚህ መሰል የማይሆኑ ነገሮችን ሚዲያ ላይ እያመጡ እህታችን እንደሆነች መዳም እንዳደረገች መዳም እንደዚህ ያደረገቻት ምናምን ተብሎ ስለሚወራ ነገር ጆሮ ሰተን ከመሮጥ ይልቅ ነገሩን ሰፋ አድርገን በተለያዩ angle ኦች እንድናይ ይሄ መልእክቴ ነው። በሌላ ቪዲዮ ተመልሼ እስክመጣ ድረስ የዛሬውን በዚሁ አበቃለሁ። እንደተለመደው like፣ share፣ comment እንዳትረሱ። ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። መልካም ጊዜ በያላችሁበት እያልኩ የዛሬውን እዚሁ አበቃው። Bye bye።